ወደ ኮምቦልቻና ደሴ እንገባለን የሚል ሀሳብ አልነበረንም። መንገዱ አልጋ ባልጋ ሲሆንልን ነው የመጣው ሀሳብ ነው። እናም የነበረው በመደራደር የትግራይን ሕዝብ ጥቅሙን ያስከብራል ብለን ነበረ። ደብረ ብርሃን ደረስን። ብዙ ነገሮች ማየት ይጠበቅብን ነበር ይላሉ የትግራይ ክልሉ የሰራዊት ኃላፊ የሆኑት ሌተናል ጀነራል ጻድቃን ገብረትንሳኤ። ጦርነት ከመጣ ልንዋጋ፣ ካልመጣ በሰላም የሚፈታም ከሆነ ልናይ ነው ያለነው እንጂ እኛ ጦርነት ጨርሰናል ብለን ወደ ቤት አልገባንም። ወያኔ ካሁን በኋላ አይወረንም ብለን እጃችንን አጣጥፈን አልተቀመጥንም። ሞክረውታል፣ በተደጋጋሚ አድርገውታል ይላሉ የኢትዮጵያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ። ጤና ይስጥልኝ ተመልካቾቻችን፣ ይህ የአልፋ ቴሌቪዥን የልዩ መረጃ ጊዜ ነው። ከሰሞኑ በሌተናል ጀነራል ጻድቃን ገብረትንሳኤ የወጣው መረጃ በተመለከተም ብዙዎች እየተነጋገሩ ነበረ። በዚህ ፕሮግራማችን ሌተናል ጀነራል ጻድቃን ገብረትንሳኤና ፊልድ ማርሻል ብርሃኑ ጁላ የተናገሯቸውን ሁለቱን ንግግሮች ይዘን እንቀርባለን። አብራችሁ ይቆዩ። በቅድሚያም የሌተናል ጀነራል ጻድቃን ገብረትንሳኤን ላስደምጣችሁ። ጻድቃን ገብረትንሳኤ ከሰሞኑ በትግራይ ክልል መቀሌ ከተማ እየተካሄደ በነበረ አንድ መድረክ ኮሎኔል ቢንያም ተወልደ እየመሩት ነበር በተባለውና ለወጣቶች ማብራሪያ በሚሰጥበት መድረክ ላይ ብዙ ንግግሮች አድርገዋል። ከዛም መካከል በዋናነት የብዙዎችን ቀልብ የሳበው ከነ ጀነራል ብርሃኑ ጁላ ጋር ተነጋግረናል የሚለው ነው። ቃል በቃል ጻድቃን ገብረትንሳኤ ወደ ኮምቦልቻና ደሴ እንገባለን የሚል ሀሳብ አልነበረንም፣ መንገዱ አልጋ ባልጋ ሲሆንልን ነው የመጣው ሀሳብ ነው ይላሉ። እናም የነበረው በመደራደር የትግራይን ሕዝብ ጥቅም ያስከብራል ብለን ነበረ። ደብረ ብርሃን ደረስን። ብዙ ነገሮች ማየት ይጠበቅብን ነበር። በተለይ የዲፕሎማሲው ዓለም ላይ ጥንቃቄ ያስፈልግ ነበረ። ከዛ ውጭ ከትግራይ በላይ እንደ ሀገር ትልልቅ ነገሮች ገጠሙ። የመጀመሪያው የኢኮኖሚ ችግር ነው። አብይ ጦርነቱን ተጣድፎ ሲጀምር የዩናይትድ አረብ ኤምሬትስ የተወሰነ ቢሊዮን ዶላር ስለነበር የሚያልቅ አልመሰለውም ነበረ። ከዛም እየዞረ እባካችሁ ዶላር ላኩልን፣ እባካችሁ ዩሮ አበድሩን እያለ ነበረ። በመጨረሻ የሚገባው ደግሞ የኢትዮጵያና የትግራይ ሕዝብ ያፈራቸው ሀገራዊ ሀብቶችን ወደ መሸጥና ገበያ ማቅረብ ነው። የኢትዮጵያ ቴሌና አየር መንገድን ታውቋቸዋላችሁ። ይህ የሁላችንም ችግር ነው። ትግራይ ሀገር አይደለችም፣ የኢትዮጵያ አካል ነች። አቅማችንን አውቀውታል። Officially ነው የምነግራቸው። አሜሪካኖች ቃል በቃል የትግራይ ሕዝብ የቀጠናው የሰላምና ደህንነት ዋልታና ማገር ነው፣ በሚገባ recognize አድርገናቸዋል። በቀይ ባህርና የአፍሪካ ቀንድ ቀጠና ችላ የማይባል ኃይል ነው ብለውናል። የትግራይ ምድር በቀጣይ ለኢኮኖሚ እድገት አሉታዊ ነገር አለው ብለውናል። ይህ ከኃይል በተጨማሪ በዲፕሎማሲ የመጣ ለውጥ ነው። የምታያቸው HR 6600 እና የሴኔቶቹ ማዕቀብ፣ የአውሮፓ ህብረት፣ UN ሁሉም ለእኛ ድጋፍ አላቸው። ይሄ ለአብይ ከፍተኛ ጫና አሳድሮበታል። በከፍተኛ ወታደራዊ ስልጣናቸው ላይ የተወያዩበትና በእኛ ወታደራዊ ስለላ ክፍል የተገኘው መረጃ ከፍተኛና ነባር አመራሮቹ ከባድ መሳሪያዎቹ ከ60 እስከ 75% ከትጥቅ ውጭ ሆነዋል። አሁን ላይ እንደ አዘርባይጃን ካሉ ሀገራት የተወሰኑ መሳሪያ ቢሰበስቡም በተለይ እንደ ድሮን አቅራቢ የነበሩ ሀገራት ችግራችሁ እዛው በሰላም ፍቱት ብለው አባረውታል። በፖለቲካ በኩል እያያችኋቸው ነው። ኦሮሞ በከፍተኛ ረብሻ ውስጥ ነው። የታጠቀውም ያልታጠቀውም ፍልሚያ ላይ ነው። የኦሮሞ ከፍተኛ ፖለቲከኞች ጋር ግንኙነት አለን። ኦነግ ሸኔ የሚያደርሰውን ጥፋት እያያችሁት ነው። እዛው ስልጣን ውስጥ ያሉ ሁሉም በረብሻ ውስጥ ናቸው። አማራም በከፍተኛ ግርግር ውስጥ ነው። በተለይ ውስጣዊ አንድነታቸው ተፈረካክሶ ልዩነታቸው ሰፍቷል። ብዙ ክፍፍሎች አሉባቸው። የክፍፍሉን አጀንዳ ታውቁታላችሁ። በእነዚህ ምክንያቶች ጠላቶቻችን ስለደከሙ ስለ ሰላም እንነጋገር ብለው ወታደሮቻችንንም ሰብስበን እነሱም እንደኛው አድርገው ተገናኝተን ተነጋግረናል። በዚህም ሰብአዊ ድጋፎች ያለ ገደብ እንዲገቡ ተስማምተናል። ከአሜሪካና ከብልጽግና ወታደሮች ጋር በየዕለቱ እንገናኛለን። ከኛ በኩል እኔና ታደሰ ወረደ፣ ከእነሱ በኩል ብርሃኑ ጁላ በአሜሪካ አማካኝነት በተደጋጋሚ ተገናኝተናል። አሜሪካኖች ናቸው ወስዶ ያገናኙን። ጦርነቱን በማቆሙ ላይ ተስማምተናል። ጦራችሁ ዋጃና ጥሙጋ አዲርቃይ ላይ አቁሙ አሉን። እኛም እሻልን። እኛም የአማራ ኃይሎች ከተነኮሱን ግን እመታቸዋለን፣ የኤርትራ ኃይላትም ከተነኮሱን እንወጋቸዋለን አልናቸው። እሻሉን። ውጊያው በአፋር እየመጣ ነው። እሱንም አንታገስም። እኛ በአፋር በኩል ካለን ታሪካዊ የህዝብ ዝምድና አንጻር መዋጋት አንፈልግም ነበር። እኛ አማራና ሻቢያ አስወጡልን ከምዕራብ ትግራይ ስንል እሺ ብለውናል። ቆይ አማራና ሻቢያ አንወጣም ቢሏችሁ አልናቸው።
አይ ይወጣሉ፣ እኛን ተንጠልጥለው ነው እንጂ እንደዚህ የሆኑት የምንላቸውን ይተገብራሉ አሉን። እኛ እሺ እንደዚህ ከሆነ ጥሩ፣ ካልሆነ ግን ሻዕቢያ በሚመለከት የፈለግነውን እርምጃ ለመውሰድ የሚከለክለን ሕግ የለም ብለናቸዋል። አሜሪካኖች ሻዕቢያ የአካባቢው የቀይ ባህርና የአፍሪካ ቀንድ የሁከት ምንጭ rogue state ብለው ነው የሚያምኑት። ሱዳን፣ ጅቡቲ፣ ሶማሊያ፣ ኢትዮጵያ ሁሉ እየዞረ ችግር የሚፈጥር ኃይል ነው ብለዋል። አሁን ላይ የአፍሪካ ቀንድ የሰላም ኃይል እኛ እንደሆን ነግረውናል። እንደሚያግዙንም ቃል ገብተውልናል። እንዲያደራድሩን ያደረግናቸው አስገድደን ነው። በትግራይ ህዝብ ትግል አሁን ውልፍት ካሉ ክንዳችን ማሳየት ነው። ደብረ ሲና ስንደርስ የተከተሉን ወጣቶች ዛሬ ላይ ሰልጥነው ወታደሮች ሆነዋል። የኃይል መሪዎች፣ የጋንታ መሪዎች፣ አመራሮችን አሰልጥነናል። አሁንም እያሰለጠንን ነው። ጠላቶቻችን ከኛ ጋር ሊደራደሩ የሚችሉት እምቢ ቢሉ በክንዳችን እንደምንጠመዝዛቸው ሲያውቁ ብቻ መሆኑን ልናውቅ ይገባል። ለዚህ ነው በከፍተኛ ሁኔታ እያሰለጠንን ያለ ነው። የሚሆነው ሁሉ በእኛ በራሳችን ኃይልና ውስጣችን አንድነት እንጂ ከውጭ አይደለም። የዓለም ማህበረሰብ እያዘነልን ነው። ልክ እንደ ሀገርም እያየን ነው። አዲስ አበባ የመጣ ዲፕሎማት መቀሌ መምጣት ጀምሯል። የት እንደሚደርስ አናቅም፣ ግን ፊታችን ወይም ነጋችን የሚወስነው ባለን ኃይል ነው። አንድ መታወቅ ያለበት ነገር የሰራዊታችን ጥንካሬ የሚወሰነው በውስጣችን ባለው ፖለቲካዊ ጥንካሬ ነው። እናንተ ስትጠነክሩ ሰራዊታችን ይጠነክራል ይላሉ ሌተናል ጀነራል ጻድቃን ገብረትንሳኤ በተለቀቀው የድምፅ ማስረጃ ላይ። ይህንን ጉዳይ በተመለከተ የኢትዮጵያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተጠይቀው የሚከተለውን ቃል በቃል መልሰዋል። እኔ የማውቀው ነገር የለም፣ ጻድቃን ጋር አልተገናኘሁም። የትስ ነው የምንገናኘው ይላሉ። እኛ ያደረግነው የተናጠል ተኩስ አቁም ነው። ይሄ ደግሞ የሆነው የትግራይ ሕዝብ እርዳታ ይግባለት ተብሎ መንግስት ወስኖ ነው። መንግስት ከአሜሪካኖች ጋር ተነጋግሮ ሊሆን ይችላል። ከአፋር ይውጡ፣ ከሌሎችም የአማራ ወረዳዎች ይውጡ፣ የእርዳታ ኮሪደርም ክፍት ይሁን፣ እርዳታ ይግባ። እርዳታ እያደናቀፉ ያሉት እነሱ ናቸው። ኮሪደር ተዘጋብን ይላሉ፣ ግን ደግሞ ኮሪደር ዘግተው የያዙት እነሱ ናቸው። ስለዚህ ይህንን ውሳኔ እየወሰንን ነው እወቁት ብሎ መንግስት ነው የነገረኝ። ምክንያቱም ተኩስ አቁም ስለሆነ ሰራዊቱ ሳያውቅ ተኩስ ማቆም ስለማይቻል፣ ይሄ የፖለቲካ የዲፕሎማሲ ስራ ነው፣ የወታደር ስራ አይደለም። ጻድቃን ለምን እንደዛ እንዳለ አልገባኝም። ቀጥለውም ፊልድ ማርሻል ብርሃኑ ጁላ እኔ መነሻውን ለመተንተን አልችልም፣ የሚመስለኝ ግን ሁለት ነገር ነው። አንደኛ ትግራይ ውስጥ አሁን ከፍተኛ ቀውስ አለ። ሰራዊታቸው ሞራል ወድቋል። እናም ጦርነት ከፍተው በሁሉም ተሸንፈዋል። በምዕራብ ሞከሩ፣ ተሸነፉ። በሚሌ ሞከሩ፣ ተሸነፉ። መሀል ድረስ በሳሳ አቅጣጫ 400 ኪሎ ሜትር ከገቡ በኋላ ተቀጥቅጠው ወጡ። ትግራይ ገቡ። ከዛ ያለቀው ሰው ማዕት ነው። ህዝቡ ልጆቼ የት ናቸው እያለ ይጠይቃል። ለህዝቡ እርዳታ እንዳይገባ ኮሪደር ዘግተዋል። ይህ ተደማምሮ እኔ ባለኝ መረጃ ከፍተኛ ሰብአዊ ቀውስ እንዳለና ሰራዊታቸው የሞራል ድቀት እንደደረሰበት እረዳለሁ፣ አውቃለሁ፣ መረጃ አለኝ። ምናልባት ይሄ ኃይል ሞራሉን ለመገንባት ከዛም ከዚህም እንዲህ አለ፣ እንደዛ ተባለ፣ international community ው እንዲህ አለ፣ ጀነራል ብርሃኑ ጁላ እንዲህ አለ፣ የኢትዮጵያ መንግስት እንዲህ አለ ምናምን እያለ የሰራዊቱን የወደቀ ሞራል ለመቀስቀስ ይፈልጉ ሊሆን ይችላል ብዬ እገምታለሁ። ሁለተኛው አሁን 360 ዲግሪ ራሱ ጠላት ፈጥሯል። ከአፋር ህዝብ ጋር ተጋጭቷል። ከአማራ ህዝብ ጋር ተጋጭቷል። ከኤርትራ ህዝብ ጋር ተጋጭቷል። ከፌዴራል ጋር ተጋጭቷል። ከዚህ ሁሉ ጋር ማጠላት ደርድሯል። እነዚህ ደግሞ በተነጻጻሪ ሰላም ናቸው። እርስ በርሳቸው ሰላም ናቸው። የአማራ ክልል ከአፋር ጋር ሰላም ነው። የአፋር ክልል ከአማራ ጋር ሰላም ነው። የፌዴራል መንግስት ከኤርትራ ጋር፣ ኤርትራ ከፌዴራል መንግስት ጋር በጸረ ወያኔ አቋም አንድ ናቸው። አሁን በሚዲያ እያደረጉት እንዳሉትና እንደምንሰማው ከፍተኛ ደረጃ ሚዲያ እያጦዙ ነው። ቅጥረኛ አድርገው በከፍተኛ ደረጃ ገንዘብ አፍስሰው በዲያስፖራ አማካኝነት ገንዘብ አፍስሰው በየጊዜው በየቦታው ቀጥረዋል። በዚህ አድርገው ሲሰሩ የነበረው ነገር አለ። ታስታውስ ከሆነ ጆቤ ቃለመጠይቅ ሲያደርግ አንድ ጊዜ ምን ብሏል? አንደኛ እርስ በራሳቸው እናፋጃቸው፣ እናጋጫቸው። ሁለተኛ የውጭ ኃይል የእነሱ ደጋፊ የሆነውን ዲያስፖራው አገሮችንም እነጥላቸው፣ ዲያስፖራውንም አገሮችም እነጥላቸው፣ ወዳጅ ሀገሮቻቸውን እነጥላቸው፣ ውስጣቸውን እናባላቸው፣ ውስጣቸው ተረጋግቶ እንዳያስቡ እናድርግ፣ እንዲበሰብሱ እናድርግ፣ ሸኔን እንፍጠር፣ ጉምዝን እንፍጠር፣ ቅማንትን እንፍጠር፣ ሌላም ሌላም እንፍጠር። እነሱን እያበሰበስን አዳክመን ከዛ እኛ ደግሞ የራሳችን ዝግጅት ጨርሰን ካልሆነ በስተቀር አሁን በምንሄደው መንገድ እናሸንፋቸውም ብሎ ተናግሯል። እሱ ነው እየተተገበረ ያለ የሚመስለኝ። ከኤርትራ ጋር ጥሩ ግንኙነት እንዳለን ያውቃሉ። ሌላውም ህዝቡ ደግሞ ህዝባችን ነው። የተዋጋነው ህዝባችን ለመከላከል፣ ሀገራችንን ለመከላከል ነው። አሁን አመራሩን ማጋጨት፣ ህዝቡን ከህዝብ ማጋጨት፣ ጸረ ሰላም ኃይል መፍጠር፣ እሱ ውስጣችን እንዲቦረቦር ማድረግ፣ የተቦረቦረ መንግስት ማጥቃት በጣም ልምድ የተካኑበት፣ ወያኔ ልምድ የተካነበት አካሄድ ነው። እኛም የምናውቀው ነው። ኤርትራ ደካማ ነው ያሉት ደካማ ከሆነ ለምን አይሞክሩትም? ነጋ ጠባ ኤርትራ ካፋቸው የማይወርድ ነው። ኤርትራ ደካማ ስለሆነ አይመስለኝም፣ ጠንካራ ስለሆነ ነው። እናም ኤርትራ ከኛ ጋር መስራቷ የነበረው ግንኙነት በሰላም መፈታቱ በጣም ያንገበገበው ኃይል ነው TPLF። በከፍተኛ ደረጃ አሁን TPLF እየሰራ ያለው አማራውና ኦሮሞ መሀል ነው። ኦሮሞ ጋር ተረኛ ነው እየተባለ የሚነዛ ፕሮፓጋንዳ የ TPLF ነው። TPLF ስፖንሰር የሚያደርገው ነው። እያንዳንዱ ዝም ብሎ ፖለቲካ የሰራ መስሎት ተደባልቆ የሚያጫፍር አለ። ግን ዋነኛው አጀንዳው ባለግቡ የወያኔ ነው። By the way በጦርነቱ ጊዜ እኮ አንዳንድ እነሱ እጅ የወደቁ ሰራዊቶቻችንን ኦሮሞ ሲሆን ለስልጣን ነው ይሉሃል፣ አማራ ስትሆን ደግሞ ለመስፋፋት ነው ይሉሃል፣ ለደቡብ ደግሞ አንተ ምን ቤት ነው ይሉሃል። እንዲህ አድርገው የሰራዊታችንን አንድነትና ጥንካሬ ለመሻር በከፍተኛ ሁኔታ ተጠቅመዋል። ይሄ by the way አንድ የወያኔ ትልቅ ጥንካሬ ነው ብዬ የምወስደው ይሄ ነው። እኛን መከፋፈል፣ እርስ በርስ ጥርጣሬ መፍጠር። ታስታውስ ከሆነ አመራሩ አካውንቱ ላይ ገንዘብ አስገብተናል፣ አመራሩ ጋር አብረን እየሰራን ነው፣ ጥይት ይሰጡናል፣ ሬሽን ይሰጡናል እያሉ የ psychological warfare ሲሰሩ ነበረ በዛ በውጊያ ጊዜ። እኛ ግን ውስጣችን እናውቀዋለን። ለወያኔ ፍቅር ወድቆ ተታሎ ሀገሩን የሚሸጥ ጀኔራልና ከፍተኛ መኮንን የለም። በሰራዊታችን መሀል እርስ በርስ ጥርጣሬ እንዲፈጠር ለማድረግ በከፍተኛ ደረጃ ሰርተው እኛ ደግሞ counter አድርገናል። ሰራዊታችን ተጠናክሮ በጋራ ተደማምጦ ነው የተዋጋው። By the way የደርግ ሰራዊት የፈረሰው አንዱ በዚህ ነው። ጀኔራሎቹ አሻጥር ይሰራሉ። ጀነራሎቹ ሬሽን ያቀብላሉ። ጀነራሎቹ የውጊያ ዕቅድ መረጃ ይሰጣሉ። እነሱ ከኛ ጋር ነው የሚሰሩት፣ እናንተ የድሃ ልጆች ምን ታደርጋላችሁ እያሉ ነው ሰራዊቱን ያፈረሱት። ይሄ በጣም የተካኑበት፣ ያደጉበት፣ ጥርስ የነቀሉበት ነው። አሁን ሁለት ግብ ለመምታት ነው የተፈለገው። አንደኛ ውስጣችንን ለመሸርሸር፣ ወዳጅ ሀገርና በእኛ መሀል ጥርጣሬ ለመፍጠር፣ ሁለተኛ ደረጃ ደግሞ የወደቀ የሰራዊት ሞራላቸውን ከፍ ለማድረግ። ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት የጻፉትን ደብዳቤና ወደ ቀጣዩ እርምጃ ልንራመድ እንገዳለን ማለታቸውን ተከትሎ ጥያቄ የቀረበላቸው ፊልድ ማርሻል ጀነራል ብርሃኑ ጁላም መልስ ሰጥተዋል። ደብረጽዮን ለጉተሬዝ የጻፈው ደብዳቤ እንዴት ጉተሬዝ እንደተቀበለ በጣም አስገራሚ ነው ይላሉ። የሆነ አማጺ ታጣቂ ተነስቶ ለተባበሩት መንግስታት የሚጽፍበት ዘመን አሁን ነው የመጣው። ደብዳቤ እየተቀበለ የሚያስተናግድ ከሆነ ጉተሬዝ በአንድ ሉዓላዊት ሀገር የውስጥ ጉዳይ እየገባ ነው ማለት ነው። ይሄ የመንግስት ጉዳይ ነው። መንግስት የሚነጋገርበት ይሆናል። ግን ደብረጽዮን አቅሙ ካለው፣ አማራጭ ካለው ለምን አቤቱታ ወደ ጉተሬዝ እንደላከ እሱ ነው የሚያውቀው። ሰላም ካልተፈታ ምናምን የሚለው በሰላም እንዲፈታማ ተጀምሮ የለም እንዴ ይላሉ ጀነራሉ። በነ ኦባሳንጆ ተጀምሯል። እዚህ አካባቢ የማይሯሯጥ ፈረንጅ የለም። ማአት ፈረንጅ ነው እየተሯሯጠ ያለው። መንግስት ደግሞ ተደጋጋሚ መግለጫ አውጥቷል። ይህ ችግር በጦርነት ከሚፈታ በሰላም ይፈታ ብሏል። ሰላም process አለው። ዝም ብለህ ብድግ ብለህ የምታሰፍነው አይደለም። ንግግር ይፈልጋል፣ ድርድር ይፈልጋል፣ ጊዜ ይፈልጋል ብዬ አምናለሁ። ያም ሆነ ይህ ግን እሱ የእኔ ቢዝነስ አይደለም፣ የመንግስት ነው። መንግስት መልስ ሊሰጥበት ይችላል። የጉተሬዝ ደብዳቤ ግን ትክክል አይደለም። እኔ ደብረ ጽዮን አይደለም የምወቅሰው። ጉተሬዝ ተቀብሎ የሚያነበው ከሆነ በጣም አስገራሚ ነው። አንድ ሉዓላዊ መንግስት እያለ ከእሱ ጋር መነጋገር ሲገባው የውስጥ ጉዳይ ችግር ካለም በሉዓላዊ ሀገርና መንግስት በኩል አድርጎ ነው እገዛ የሚያደርገው እንጂ ደብረ ጽዮን ለሱ ማሳሰቢያ እየሰጠ አቤቱታ እየሰጠ የሚመጣ ሰላም ያለ አይመስለኝም። የፈለግነውን እናደርጋለን የሚለው ያድርጉት። አድርገውት የለም እንዴ? መጀመሪያ እኮ ሰሜን ዕዝን መጥተው አድርገውታል። ወደ አማራና አፋር ክልል ተስፋፍተው አድርገውታል። ምዕራብ ኮሪደርን እናስከፍታለን ብለው አድርገውታል።
ለዚህ ሁሉ የሚፈጠረውን ትውልድ የሚጎዳ ኪሳራ አድርሰዋል። በተለይ በትግራይ ህዝብ ላይ። ይሄ እኮ ዝግ አይደለም። ድሮም ጦርነት አለቀ አላልንም። ጦርነት ሊነሳ ይችላል ብለን እንጠብቃለን። ለሚመጣው ማንኛውም ጦርነት አጠቃላይ ዝግጅታችንን አጠናቀን የተደረገውን የተኩስ አቁም አክብረን ቁመናችን ይዘን ያለ ነው። ጦርነት ከመጣ ልንዋጋ፣ ካልመጣ በሰላም የሚፈታ ከሆነም ልናይ ነው ያለ ነው እንጂ እኛ ጦርነት ጨርሰናል ብለን ወደ ቤት አልገባንም። ወያኔ ካሁን በኋላ አይወረንም ብለን እጃችንንም አጣጥፈን አልተቀመጥንም። ሞክረውታል፣ በተደጋጋሚ አድርገውታል። የሰሜን እዝን መጥተዋል፣ ተመተዋል። በኋላ ህዝብ ቀስቅሰው በዘረኝነት አሰልፈው ተከባሃል ብለው ህዝባዊ ጦርነት ብለው ወደ ህዝባዊ ጦርነት ቀይረዋል። ጦርነቱን አስፋፍተዋል። ባስፋፉት ጦርነት ላይ እስከ ዛሬ በታሪክ ገጥሟቸው የማያውቅ ሽንፈት ደርሶባቸዋል። አሁንም ሀገር እናፈርሳለን፣ መንግስት እንገለብጣለን፣ አዲስ አበባ እንገባለን፣ ኮሪደር እንከፍታለን ወዘተ የሚል ጥያቄ ካላቸው ይቀጥሉ። የነሱ ዓላማ እሱ ከሆነ ይቀጥሉ። እኛ ስራችንን በወጉ እየሰራን ነው። ክረምት የሚለው ባለፈውም እኮ ክረምት ነው ያጠቁት። ክረምት አጥቅተው ክረምት ተመተው ክረምት ነው የተመለሱት እና ያለፈው ክረምት አልተሳካም። በሚቀጥለው ክረምት የሚሳካ ምን አለ? ይቅርና ዛሬ ሰራዊታችን አፍርሰውት ከሄዱ በኋላ አንድ አካሉን ከመቱት በኋላ ምንም ባልነበረ አቅም ያለውን አመራር ጠጋግኖ ሰርቶ ተንቤን ዋሻ ነው ያስገባቸው ይላሉ ፊልድ ማርሻል ብርሃኑ ጁላ። ክቡራንና ክቡራን ተመልካቾቻችን፣ ሌተናል ጀነራል ጻድቃን ገብረትንሳኤ ከተናገሩት በኋላ ፊልድ ማርሻል ብርሃኑ ጁላ የሰጡትን መልስ ነው ያቀረብንላችሁ። በቃሉ አላምረው ነበርኩ። አልፋን subscribe በማድረግ ቤተሰብ ሁኑ። መልካም ቀን።